ርዕዮት ሚዲያ የንጹሐንና የግፉዓን ድምፅ።
ኔፓል በ2 በ3 ቀን ውስጥ የኬፒ ሻርማ ኦሊን ካቢኔ የኔፓል ታዳጊዎችና ወጣቶች የመሩት ይሄ ነው የሚባል መሪ የሌለው እንቅስቃሴ አሽቀንጥሮ ጥሎታል። አሁን ወታደሩ ላይ ነው አይኖች። ይሄ የማነሳው ነገር ነው። ግን ይሄ ምን ይነግረናል? ምን ይነግረናል? ኢትዮጵያ ውስጥ ያለውን ሁኔታ ልብ ካልን በትግራይ ያለውን ሁኔታ የምናውቀው ነው። Absolute chaos ነው ሊባል ይችላል። ምንም ምንም እርግጠኝነት የለም። ትግራይ አሁን ያው የኢትዮጵያ ግዛት አካል ናት እየተባለ ያለው affirmatively አይደለም። የኢትዮጵያ ግዛት አካል፣ የኢትዮጵያ ህገ መንግስታዊ ግዛት አካል የሆነው affirmatively አይደለም ማለት ህገ መንግስታዊ የሆነ ትስስር ኖሮ፣ የተቋም representation ኖሯት ትግራይ በየምክር ቤቱና በየሁለቱ ምክር ቤቶችና በአስፈጻሚ ውስጥ ተወካዮች ኖረዋት ምርጫ እዛም ተካሂዶ ምናምናም ባለ ህገ መንግስታዊ ሂደት፣ በህገ መንግስታዊነት አይደለም አሁን ትግራይ የኢትዮጵያ አካል እየሆነች ያለችው፣ በግዛት የኢትዮጵያ ግዛት ውስጥ እንጂ የኢትዮጵያ ህገ መንግስታዊ ስርዓት ውስጥ ነች ማለት አይቻልም። ስርዓትና ግዛቱ ስለሚለያይ ማለት ነው። እና የአማራ ክልል ungovernable ነው አሁን። ፋኖ ትላንትና ያወጣው፣ ማነው የሰጠው መረጃ ነበር። የፋኖ አመራሮች በነገራችን ላይ እስካሁን በተደረገው ውጊያ ከ100,000 በላይ የሚሆኑ የአገዛዙን ወታደሮች ከጥቅም ውጭ ማድረግ ችለናል የሚል መረጃ አውጥተዋል። በአንጻሩ ደግሞ በዛ በኩል አገዛዙ በተለያየ ጊዜ ከወር በኋላ አጠፋቸዋለሁ፣ ከሳምንት በኋላ አጠፋቸዋለሁ፣ ከ3 ወር በኋላ አጠፋቸዋለሁ፣ በ10% አቅማችን ነው እየተፋለምን ያለ ነው ወዘተረፈ ሲል ከርሞ 2 ዓመት ሞላው። የፋኖ እንቅስቃሴ 2 ዓመት ደፈነ። በነገራችን ላይ ይሄንን እኔ ደጋግሜ ጠቅሼዋለሁ። ከፋኖ እስካሁን ድረስ ይጠበቅ የነበረው አለመጥፋት ብቻ ነው። ያንን አለመጥፋት effectively አሳክቷል። ኪሲንጀር ይላል ብዬ በተደጋጋሚ እንደጠቀስኩት ለአንድ ሽምቅ ተዋጊ አለመሸነፍ አለመጥፋት ድሉ ሲሆን ለአንድ የመንግስት conventional army ደግሞ አለማሸነፍ ሽንፈቱ ነው የሚል። አሁን አማራ ክልል ሙሉ በሙሉ ሊባል በሚችል ደረጃ የጦር ቀጠና ነው። መንግስት የሚገኘው በአመዛኙ ከተሞች አካባቢ ነው። ድሮን መጠቀሙ፣ ከባድ መሳሪያ መጠቀሙ በተጨባጭ የሚያስረዳን በነገራችን ላይ ያንን ነው። በተቆጣጠርከው ግዛት ላይ ከባድ መሳሪያና ድሮን አትጠቀምም። በእግረኛ ልትደርስበት ያልቻልክበትን ቦታ ነው በድሮን ቅኝት አድርገህ ጥቃት ለመፈጸም የምትንቀሳቀሰው። So የሚሉትና የሚያደርጉት አብሮ የሚሄድ አይደለም። አማራ ክልል ውስጥ እያደረጉ ያሉትና የሚናገሩት ማለት ነው። ጥቂት ቀበሌዎች ናቸው የቀሩን ሲሉ ነበር ሰሞኑን። ግን የድሮን ቅኝት ማድረጋቸውን፣ በድሮን ማጥቃታቸውን ቀጥለዋል። ከባድ መሳሪያ መጠቀማቸውን ቀጥለዋል ወዘተ። ኦሮሚያም አሁን ዛሬ የወጣ ሪፖርት ከተመለከታችሁ በአዲስ አበባ ከ100 ኪሎ ሜትር ባነሰ ርቀት ውስጥ በተካሄዱ ውጊያዎች የተገደሉ አዛዦች መኖራቸው፣ የአዛዦች ቀብር እየተፈጸመ እንደሆነ፣ ውጊያ literally በአሁኑ ወቅት center ኡ ላይ እየተካሄደ ያለ ነገር ነው። በሌላው የኦሮሚያ አካባቢ ያለውን በቃ ምንም ጥያቄ በሌለው ሁኔታ አገዛዙ የተሟላ ቁጥጥር አለው ሊባል የማይችልባቸው በርካታ አካባቢዎች አሉ። እንደ ኦሮሚያ ስፋት አንጻር የሚካሄደው ጦርነት እያካተተ ያለው ሰፊ ቦታ ነው። ከነዛ ሰፊ ቦታዎች መካከል ደግሞ በአዲስ አበባ ከ100 ኪሎ ሜትር radius ባነሰው ግዛት ውስጥ ጭምር የሚካሄዱ ጥቃቶች፣ የሚካሄዱ ውጊያዎች መኖራቸውን አውቀናል። ከዛ ከኤርትራ ጋር ያው የተገባበት ውጥረት፣ ኢሳያስ የአብይ የዘር ፍጅት አጋርና ወዳጅ ነው። እነዚህ ሰዎች ሲፋቀሩም ሲጣሉም የሚወልዱት እልቂት ነው። ሲፋቀሩ የወለዱትን እናውቃለን። ምክንያቱም መፋቀራቸው ለፍጅትና ለጭፍጨፋ ስለነበር። አሁን ጦርነቱ ይከሰታል ተብሎ የተሰጋው የሺዎችን ሕይወት ሊበላ፣ አገሪቱንም በሁለቱንም ሀገሮች actually በማይነሱበት ደረጃ ሊያደቃቸውና ሊያፈርሳቸው ይችላል ተብሎ የሚሰጋ ጦርነት እያንዣበበ ነው። አሁን ባለው ሁኔታ ጦርነት የመከሰት እድሉ is literally bordering የ inevitability territory ላይ ነው ማለት በሚቻልበት ሁኔታ ላይ ነው ያለ ነው። እነዚህ ሁሉ ባሉበት ሁኔታ ደግሞ ኢኮኖሚው እጅግ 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 ተንኮታኩቶ መኖር አርበኝነት ወይም ከባድ ተጋድሎ የሆነበት፣ ጦርነትና ኑሮ መካከል ያለው ልዩነት በእጅጉ በየሰዓቱ እየጠበበ የሄደበትና ኑሮም ጦርነት የሆነበት፣ survive የማይደረግበት ጦርነት የሆነበት፣ የከተማ ረሃብ የተስፋፋበት፣ በገጠር አካባቢ ደግሞ ማምረት፣ ዘርቶ መቃም፣ ከዛ ወልዶ መሳም፣ ልጆቹን ወደ ትምህርት ቤት ልኮ ማስተማር፣ ውሎ በሰላም መግባት፣ ልጆች ማድረስ፣ ጋብቻ መመስረት፣ ቤተሰብ መፍጠር ምናምን እነዚህ የመሳሰሉ የህይወት ሂደቶችን መከተል የማይቻልበት በጣም አሰቃቂ ጊዜ ነው አሁን ያለንበት ሁኔታ። አሁን ኔፓል ጥያቄያችን ነው ይህንን አንሸከመውም ያሉትን ኢትዮጵያ ውስጥ ካለው እጅግ አሰቃቂ ነባራዊ እውነታ ጋር አነጻጽረን አንድ፣ ሁለተኛ በኔፓል ያሉ ታዳጊዎችና ወጣቶች ያለ አንድ ግለሰብ መሪነት ወይም ያለ cult፣ ያለ አንድ መሲህ በራሳቸው ተገናኝተው በኢንተርኔት እንቅስቃሴ ለኩሰው በኋላ አገዛዙ ኢንተርኔቱን በመዝጋት accelerate አድርጎ ባደረገላቸው ድጋፍ ህብረተሰቡም ሙሉ በሙሉ ተቀላቅሏቸው በበርካታ ከተሞች በተነሳ ተቃውሞ የኬፒ ሻርማ ኦሊ መንግስት ተገርስሷል። Okay፣ ምን ይነግረናል ግን ሰው ሀገራችን ካለው ሁኔታ ጋር ይህንን የኔፓል ተቃውሞ በቅርበት ብንመረምረው ምን ይነግረናል የሚለውን ማየት በጣም አስፈላጊ ነገር ይመስለኛል። ምን ይነግረናል? አንደኛው የሚነግረን ኢንተርኔት በጣም ውጤታማና ሀያል የለውጥ ማዋለጃና እውን የማድረጊያ tool ወይም መሳሪያ መሆኑን ነው። ይህንን ደግሞ በተግባር በእኛው ምድር ሞክረን ያረጋገጥነው እውነት ነው። የቅርብ ጊዜን እንኳ ብንወስድ አብሮነት ከርዕዮት ሚዲያ ጋር በመተባበር ባዘጋጀውና ሚሊዮኖች በተካፈሉበት አካል በሆኑበት የበይነመረብ የተቃውሞ ትዕይንት አገዛዙ ምን ያክል እንደተሸበረ፣ ኢንተርኔት እንዳቋረጠ፣ የራሱን ራሱን አብይ አህመድን ጨምሮ በየእርከኑ ያሉ አሻንጉሊት ባለስልጣናቱን በሙሉ አሰማርቶ መግለጫ እንዳንጋጋ በተጨባጭ የታየ ነገር ነው። በይነመረብ ለዜጎች የሚያጎናጽፈውን ኃይል አገዛዙ አሳምሮ ያውቃል። ነገር ግን ሊያስቆመው የሚችለው ነገር አይደለም። ቅድም ያነሳኋቸው ሁለት ነጥቦች ናቸው አሉ እዚህ ጋር። አንድ፣ ኢንተርኔትን ተጠቅሞ መሬት ላይ አገዛዙ ለመቆጣጠር የቻለውን አደባባይ ሊቆጣጠረው ወደማይችለው virtual square መለወጥ እንዴት እንደሚያስፈልግ እና እንደሚቻል በተጨባጭ ታይቷል። እዚህ ጋር የሚጎሉ አሁን ተከታታይነት ነው። ተከታታይነት ነው። ያንን የኢንተርኔት ትዕይንተ ህዝብ በተከታታይነት አለመቀጠል ትልቅ ስህተት ነበር። በአብሮነት የተሰራ ትልቅ ስህተት ነበር ብዬ ነው የማስበው። ሌሎችም ዜጎች ደግሞ ሊከተሉት የሚገባ ነገር ነው። በነገራችን ላይ አንድ ቦታ እኮ አንድ ነገር ሲጀመር አብነትነቱ ነው መታየት ያለበት አይደለም። በኢትዮጵያ ውስጥ በአሁኑ ወቅት አሳሳሪ የሚባሉ፣ አስተናባሪ የሚባሉ ብዙ አጀንዳዎች አሉ። እነዛን ወስዶ ህብረተሰብን ጠርቶ በተከታታይ የኢንተርኔት ተቃውሞዎች በአይነት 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 ማካሄድ ህብረተሰቡን ወደ አንድ ቦታ፣ ወደ ተወሰኑ ሁሉንም ወደሚመለከቱ አጀንዳዎች ሊያሰባስብ ይችላል። ቀጥሎ ማነሳው ነጥብ እሱ ነው። ሁለተኛውስ ምንድን ነው የሚያስፈልገው ካልን ከዚህ ከኔፓል ወጣቶች ስኬት የምንረዳው ተሻጋሪ ጥምረትን ነው። ሁለተኛው መልእክት አካባቢ፣ ርዕዮትና ሃይማኖት ተሻጋሪ ህዝባዊ ንቅናቄ በአጭር ጊዜና በዝቅተኛ ዋጋ አገዛዝን እንደሚያንቀጠቅጥና እንደሚያንበረክክ ነው የምንረዳው። በኢንተርኔት ውስጥ በተፈጠረ ግፊት ኢንተርኔቱ ራሱ መሬት ስለሆነ አሁን አገዛዙ የሚለው ምንድን ነው? ኢንተርኔት ላይ እስከሆኑ ድረስ የሚያመጡት ችግር የለም፣ ገረወይና ነው ምናምን ብሏል አብይ አህመድ እንደሰማችሁት። በጊዜው አዳነች አቤቤ ልባችሁ እንዳይሰረቅ ብላለች። ጋንኤል ክብረት ያው የተለመደ ተረታ ተረቱን ጽፏል። እሱ የቤተ መንግስት ጠንቋይ ነው እንደምታውቁት። በነገራችን ላይ እንደ ጋንኤል ክብረት ያለ ከራስ ጠጉሩ፣ ከዚህ ቀደም ማስቸዋል፣ ከራስ ጠጉሩ እስከ እግር ጥፍሩ ድረስ በቆሸሸ ክፋት የተወረሰ፣ አንዴ በነውር ገሃነም ውስጥ ተዘፍቄያለሁና መመለሻ የለኝም ብሎ ከህዝብ ጋር ሲበሻሸቅ የሚውል ከሃዲ የለም። በቃ ስራው ከህዝብ ጋር መበሻሸቅ ነው። እኔ ከዛ በኋላ መቼስ ይሄ አገዛዝ ዘላለማዊ ነው ብሎ የማሰብን ያክል ደደብ አይደለም ጋንኤል ክብረት። የትና እንዴት እኖራለሁ እያለ እነዛን መርዞች እንደሚጽፍ ሊገባኝ አይችልም። ግን የአብይ አህመድ የዘር ፍጅት አፍ ነው። አብይ ብዙ የዘር ፍጅት አፎች አሉት። አንድ ሁለት አፍ ያለው ወፍ የሚል የከበደ ሚካኤል ግጥም ትዝ ይለኛል። ያ ሁለት አፍ ያለው ወፍ እንኳን አንዱ አንዱን ሲጨቁነው ፍሬውን ሁሉ እየበላ ለዛኛው ሳያካፍለው ስለተቸገረ አንደኛው አጋጣሚውን ሲያገኝ የመርዝ ፍሬውን በልቶ ጠቅላላ የወፉን ህልውና in its entirety አጠፋው ነው። So አገኘሁ ተብሎ የደከመን መበደል ትክክል አይደለም፣ ይዞ ሊጠፋ ይችላል የሚል መልእክት ለማስተላለፍ ፈልገው ነው ለማለት የፈለግኩት። አሁን በዚህ አውድ ስጠቅሰው ምንድን ነው፣ አብይ አህመድ ብዙ የዘር ፍጅት አፎች ያሉት አውሬ ነው። ከነዛ የዘር ፍጅት አፎች አንዱ ጋንኤል ክብረት ነው። አሁን ሰሞኑን እንኳን የግድቡን ነገር ለአብይ credit ለመስጠት ሲያሽቃብጥ ጎል ባገባው እኮ ነው ኳስ የሚቆጠረው ብሎ በቃ ይሄ literally የ ghetto ወሬ ሲያወራ ነበረ። እና በዛ መነሻነት እንደውም በትላንትና ዝግጅታችን ላይ በለቀቅነው አንድ ቪዲዮ ላይ አብይ ለግብፅ ለግቶት ለኢትዮጵያ የተቆጠረው ጎል የሚል ርዕስ ተጠቅመናል። ግድቡ ማለት እንደዛ ነው። የኢትዮጵያ የህዳሴ ግድብ ማለት አብይ ለግብፅ እንዲበጅ አድርጎ ሊለጋው በተደጋጋሚ ሞክሮ በህዝብ ፍላጎት ምክንያት ወደ ኢትዮጵያ ጎልነት የተለወጠ ፕሮጀክት ነው። አብይ አህመድ ሲዘል ሲፈርጥ ቢውል የዚህን ግድብ legacy አይወስድም። የማንም መንጋ ቢንጫጫ፣ የማንም ተቀጣሪ የሚዲያ ተከፋይ ወጥቶ ቢዘላብድ ሊቀይረው የማይችለው እውነት የህዳሴው ግድብና አብይ አህመድ ምንም አይነት የእሴት ዝምድና የላቸውም። ግድቡ የአብይ አስተሳሰብ ውጤት አይደለም። ግድቡ ከአብይ ጋር የሚዛመድበት እሴት የለም። ለአብይ ግድቡ anomaly ነው። ለኢትዮጵያ ህብረተሰብ የጥረት ውጤት፣ ለእነ አቶ መለስ ዜናዊ ደግሞ የርዕይ ፍሬ ነው። አብይ አህመድ የግድቡ ሳንካ፣ የግድቡ ጣጣ፣ የግድቡ እርግማን፣ የግድቡ ችግር እንጂ የግድቡ አስጨራሽ አይደለም። ግድቡ ያለቀው በአብይ አህመድ ፍላጎት ሳይሆን አለ አብይ አህመድ ፍላጎት ነው። በኢትዮጵያ የአመራር ሂደት ላይ እኔ ስለ ኢትዮጵያ መሪዎቹ በተቻለኝ መጠን አንብቤያለሁ። የግብፅን ትርክት ወስዶ በኢትዮጵያ የስልጣነ መንበር ላይ ቁጭ ብሎ ያወራ ባዳና ባንዳ አብይ አህመድ ብቻ ነው። አብይ አህመድ በዚህ ግድብ መጠናቀቅ ሊያፍር፣ ሊሸማቀቅና በሀገር ክህደት ሊወነጀል እንጂ በአንዲት ቃል ሊወደስ ይገባል ብዬ አላምንም። ሰዎች ለ fairness ብለው ያንን እያደረጉ እንዳለ ይገባኛል። ግን ሚዛን ማለት በአንድ ቦታ 1 ኪሎ በሌላ በኩል 1 ኪሎ አስቀምጦ መመዘን አይደለም። የሱቅ ሚዛን አይደለም። የእውነት ሚዛን፣ የሀቅ ሚዛን የሱቅ ሚዛን አይደለም። ለ fairness ሲባል የሚነገር ነገር አለ። እኔ በዚህ አልስማማም። አብይ አህመድ ግድቡን ለማሰናከል ለማጨናገል ብዙ ሞክሮ የከሸፈበት በዚህ ግድብ የተሸነፈ ወራዳ ግለሰብ ነው እንጂ ይህንን ግድብ ያስጨረሰ ሰው አይደለም። So በጋኔል ክብረት ምክንያት ነው ያነሳሁት ይህንን። ከዚህ ቀደም ጉዳዮቹን በተለያየ ጊዜ ስላነሳናቸው ከዚህ በኋላ ያሉትም ሌሎች በርካታ ጉዳዮች ሊይዙን ስለሚችሉ በአጋጣሚው ለማንሳት ስለፈለግኩ ነው። ጋኔል ክብረት የመሳሰሉ አፎች አሉት እና ጁንታ ሲል፣ ጃውሳ ሲል፣ ሸኔ ሲል፣ ምን ሲል በአጠቃላይ ህብረተሰብን በተመለከተ ጅምላ ፍረጃ እየለጠፈ የሚኖር ነው አብይ አህመድ የሚጠቀምበት እቃ ነው። So እነሱ በፖለቲካ ውስጥ እንዲኖር የሚፈልጉት መከፋፈል አለ። ያንን መከተል አይገባም። ሁለተኛው መልእክት እሱ ነው። የኔፓል ወጣቶች ያደረጉት አካባቢ፣ ርዕዮትና ሃይማኖት ተሻጋሪ ህዝባዊ ንቅናቄ በአጭር ጊዜና በዝቅተኛ ዋጋ አገዛዝን እንደሚያንቀጠቅጥና እንደሚያንበረክክ ተጨባጭ ማሳያ ነው። ይሄ ሲባል በኔፓል ያን ያህል የብሔር ልዩነት የሌለ የሚመስላቸው ሰዎች ሊኖሩ ይችላሉ። ስህተት ነው። በ30 ሚሊዮን ህዝብ ውስጥ በኔፓል ያሉት ብሔሮችና ብሔረሰቦች ወይም ethnic groups 125 ናቸው። 125። በኔፓል ያሉት ሃይማኖቶች ደግሞ ስድስት ናቸው። የኔፓል ታዳጊዎችና ወጣቶች ታዲያ የመሰባሰቢያ ምክንያት ያደረጉት የጋራ ዘመናቸውን እና የጋራ መከራቸውን ነው። Gen Z ብለው ሲነሱ ትውልድ ነው የተነሳው አይደል? የ Gen Z፣ Voice of Nepal's Gen Z ሲሉ የኔፓል የ Gen Z ወይም የ Z ትውልድ ድምፅ ማለታቸው ነው። ትውልድ ደግሞ የተጋራው ዘመንና መከራ ነው። ከሱ በፊት የነበሩት ትውልዶች ደግሞ ይሄ Gen Z የተባለ ትውልድ ያነሳቸው ጥያቄዎች የእኛም ጥያቄዎች ናቸው ብለው አደባባይ ወጥተው ህይወት ከፍለዋል። አካላቸው ቆስሏል። ጊዜያቸውን እንትን ምንድን ነው ሰጥተዋል። ሁሉ ነገራቸውን ሰጥተዋል እና የተሳካላቸውን በዚህ ምክንያት ነው። ስለዚህ ከዚህ የምንረዳው አንድ ነገር ተሻጋሪ፣ ርዕዮት ተሻጋሪ፣ ሃይማኖት ተሻጋሪ፣ አመለካከት ተሻጋሪ፣ አካባቢ ተሻጋሪ የሆነ ጥምረት በአስቸኳይ ያስፈልጋል። በእኛ በኩልም በተደጋጋሚ በልዩ ልዩ መንገድ እንዲመጣ የምንሰራበት ጉዳይ ይሄ ነው። ብሔርም ርዕዮትም አመለካከትም አካባቢ የሚሻገር ጥምረት፣ ጸረ አብይ ጥምረት ያስፈልጋል። አሁን ጸረ አብይ ጥምረት ሲባል በሱ ላይ እኮ ነው ያተኮራችሁት፣ ይህን ሰውዬ አትናቁት ምናምን ምናምን የሚሉ መደዴዎች አሉ። በነገራችን ላይ አብይን አትናቁት የሚሉ፣ የአብይን ክፋት መናቅ አደገኛ ነው። ግን አብይ የሌለውን እውቀት ምኑን እናክብርለት? አብይ የሌለውን ርዕይ ምኑን እናክብርለት? አብይ የሌለውን በጎነት ምኑን እናክብርለት? አብይ አህመድ ከክፋቱና ከእኩይነቱ በስተቀር በሁሉም ነገሩ የተናቀና የተዋረደ መሀይም ነው። ይሄ እኮ ተግባሩ የገለጸው ነው። አገሪቱ የአብይ አህመድ አእምሮ replica ናት። አሁን አገሪቱ ያለችበት ጨለማና ሰቆቃ የአብይ አህመድ ምናብ ግልባጭ ነው። ይሄንን አሁን ያለውን ሁኔታ ከተቀበልኩ፣ ማለትም ኢትዮጵያ አሁን በመከራ ውስጥ የመሆኗን እውነት ከተቀበልኩ አብይ አህመድን ላከብር አልችልም። አንድ ሚዛናዊ ነኝ ባይ መደዴ መጥቶ አብይን አክብሩት አትናቁት እያለ ሲሰብክ አየዋለሁ። ያ underestimate ማድረግ አይገባም። የአብይ አህመድን የማውደም አቅም underestimate ማድረግ አይገባም። የአብይ አህመድን የማውደም አቅም ዝቅ አድርጎ መመልከት አይገባም። አብይ አህመድ ማናቸውንም ነገር ተጠቅሞ ለማውደም ማናቸውንም ነገር ወደ ጦር መሳሪያነት እንደሚቀይር፣ including የህዳሴ ግድብን። የህዳሴ ግድብን እኮ ከሱ በፊት በነበሩትና ግድቡን በሰሩት ሰዎች ላይ ጦርነት ለመክፈት ተጠቅሞበታል። ግድብ የጦር መሳሪያ ይሆናል ብላችሁ አስባችሁ ታውቃላችሁ? አብይ አህመድ ነው ይህን ያደረገው። ይህን ያደረገው ግን በእውቀት ሳይሆን በክፋት ነው። ይህን ማድረግ ምን እውቀት ይጠይቃል እንዴ? ማንኛውንም ለበጎ የተሰራን ነገር ምንድን ነው እውቀት ለማድረግ ምን ይጠይቃል? ለልብስ እንዲሰራበት or ለሌላ በጎ ዓላማ የተሰራን ክር ሰው ለማነቅ መጠቀም ምን እውቀት ይጠይቃል? ኃይል እንዲያስተላልፍ የተሰራን የኤሌክትሪክ ሽቦ ሰው ለመግደል ለመጠቀም ምን እውቀት ይጠይቃል? ስለዚህ የአብይ አህመድን ክፋት underestimate ማድረግ አይገባም። በተረፈ ከክፋቱ ውጪ ባለ እውቀት የለውም፣ ምግባር የለውም፣ ርዕይ የለውም፣ ደህና ሰብዕና የለውም። ከክፋቱ ውጪ ባለው ሁሉ የተናቀና የተዋረደ የሀገር እርግማን ነው። አብይ አህመድን የምታቆሻብሉት ሰዎች ከሱ ጋር የምትጋሩት አብይ አህመዳዊነት ስላለ ብቻ ነው ሊሆን የሚችለው እንጂ ሰው ሚሊዮን ሰዎችን ስለፈጀ፣ ስለበላ፣ ሚሊዮኖችን ስላፈናቀለ፣ በየክልሉ እየዞረ በፈረቃ ስለፈጀ ይደነቅ ልትል አትችልም። ከእሱ ጋር የመፍጀትን ሐራራ የምትጋራ ካልሆንክ በስተቀር፣ ከእሱ ጋር የመግደልን ሱስ የምትጋራ ካልሆንክ በስተቀር የአብይ አህመድ አድናቂ ነኝ ልትል አትችልም። በዚህ ሰዓት by the way definitively ነው የምናገረው። ሰው ከሆንክ እስካሁን በአሁኑ ወቅት በአብይ አህመድ ኢትዮጵያ ውስጥ ያሉትን ሚሊዮን ተፈናቃዮች እንዴት ችላ ልትላቸው ትችላለህ? ሰው ከሆንክ፣ ለራስህ ቅንጣት ክብር ማሰቢያ ትንሽ ህሊና ካለ፣ በትግራይ፣ በአማራ፣ በኦሮሚያ፣ በሌሎች የኢትዮጵያ አካባቢዎች ስላሉ ሰቆቃ እያስተናገዱ የኢኮኖሚውንም የውትድርናውንም የ security apparatus ኡንም ክፉ ገጽ እየተጋፈጡና የመከራውን ገፈት እየቀመሱ ያሉ ዜጎችን ችላ እንዴት ልትላቸው ትችላለህ? ይሄንንስ እያየህ ሰው ከሆንክ አብይ አህመድን ልታከብረው እንዴት ትችላለህ? ሰው ከሆንክ እዚህ ጋር ያለው የሰው ልዩነት የሰውነት የሀሳብ ልዩነት አይደለም፣ የ value ልዩነት ነው። የ value ም ሲባል ሰው የመሆንና ያለመሆን ልዩነት ነው by the way እንጂ ለራሱ ትንሽ ክብርና ለሀሳቡ ጥቂት ክብደት የሚሰጥ ማንም ሰው በአሁኑ ወቅት ኢትዮጵያ ውስጥ ያለውን ጨለማ ሊክድ and therefore የጨለማውን ፈጣሪ፣ የጨለማውን አስቻይ or የጨለማውን ምንድነው አርክቴክት አድንቁት ወይም አትናቁት ሊል አይችልም። ያ የአብይ አህመድ ተግባር የተናቀና የተዋረደ ነው። ያ ማለት ግን underestimate መደረግ አለበት ማለት አይደለም። ንቀት ሲባል መጠየፍን ነው እንጂ ዝቅ አድርጎ መገመትን አይደለም ማመልከት ያለበት። So yeah፣ አብይ አህመድ መሀይም ነው። አብይ አህመድ ምግባር አልባ ነው። አብይ አህመድ ርዕይ አልባ ነው። ሞራል አልባ ነው። በጎ የሚባል ነገር ከውስጡ ተጠርጎ የወጣ፣ ተቀፎ የወጣ barren ነው። በበጎ ሰብእናና በበጎ ግብ፣ በበጎ ርዕይ አንጻር ካየን። ስለዚህ የዚህ ክፋቱ መገለጫ ነው። እስከዛሬ ስልጣኑን ለማሰንበት በህብረተሰቦች መካከል፣ በብሔር መካከል፣ በሃይማኖት መካከል፣ በአካባቢያዊ ማንነቶች መካከል፣ ብሔሮች እርስ በርስና within ብሔሮች ግጭት ለመፍጠር ሽብልቅ ለመክተት የሚሄድበትን ርቀት እንደ ክብር ልንቆጥረው አንችልም። And ለዚህ የአብይ አህመድ ሴራ give in ማድረግ የለብንም። እነዚህ ወጣቶች እንዳደረጉት በኢትዮጵያም የጋራ ዘመናችንንና የጋራ መከራችንን መሰባሰቢያ ምክንያት ልናደርግ እንችላለን። ጸረ አብይ ጥምረት መፈጠሩ ትክክል የሚሆነው ለዚህ ነው። Because አብይ ማለት በአሁኑ ወቅት መከራ፣ ጨለማ፣ ጉስቁልና፣ መፈናቀል፣ መሞት፣ ጅምላ ፍጅት፣ genocide፣ crime against humanity፣ war crime ምናምን የመሳሰሉ በጎ ያልሆኑ ቃላትን ሁሉ ጠቅልሎ የሚይዝ ቃል ማለት ነው። ጸረ አብይ ጥምረት ማለት ለእኔ ጸረ የህልውና አደጋ፣ ጸረ ጨለማ፣ ጸረ አገዛዝ፣ ጸረ ጭፍጨፋ፣ ጸረ ፍጅት ጥምረት መፍጠር ማለት ነው። ግን እዛ ጋ መቆም የለበትም መባሉ ትክክል ነው። እዛ ጋ መቆም የለበትም። እዛ ጋ መቆም የለበትም። ቀጥሎ ስለሚሆነው ማሰብም ያስፈልጋል። ቀጥሎ የማነሳውም ነጥብ እሱ ነው በነገራችን ላይ። ስለዚህ አሁን በኔፓል የሆነው ምንድን ነው? የእስልምና፣ የክርስትና፣ የሂንዱይዝም፣ የቡዲዝም እና የሌሎች ሃይማኖት ተከታዮች በጥያቄዎቻቸው ዙሪያ መሰባሰብ መቻላቸውና በአንድነት መንቀሳቀሳቸው የተጫነባቸውን ሙሰኛ አገዛዝ በአጭር ጊዜና በዝቅተኛ ዋጋ ከላያቸው ላይ አሽቀንጥረው ሊጥሉት አብቅቷቸዋል። ሁለተኛው ከኔፓል አመፅ ወይም ከኔፓል ተቃውሞ የምንወስደው ትምህርት አሁን በጥሩ ሁኔታ እየወሰድን ያለ ነው ነገር በነገራችን ላይ ብሔር አተያይ እና አካባቢ ሃይማኖት ተሻጋሪ ጥምረት ፈጥሮ በአንድነት መንቀሳቀስ መቻልን ነው። ምክንያቱም አገዛዙ በአሁኑ ወቅት በኢትዮጵያ ላሉ ሁሉም ህብረተሰቦች የጋራና የተናጠል የህልውና አደጋ ነውና ነው። አገዛዙ እንደ መንግስት ወይም እንደማናቸውም አምባገነን መንግስት ባለ modus operandi አይደለም የሚንቀሳቀሰው። ስልጣኔ ላይ ለመቆየት በአንድ ህብረተሰብ ውስጥ ያለን፣ በአንድ አካባቢ ያለን አንድ ህዝብ entirely wipe out ማድረግ ቢያስፈልገኝ አረጋለሁ የሚል አውሬ ነው። ስለዚህ የህልውና አደጋው ቀጥተኛ ሰለባ የሆኑ አሉ። እያንዳንዱ ህብረተሰብ ግን potentially የዚህ የህልውና አደጋ ሰለባ ሊሆን የሚችልበት እድል አለ። Potential አለ። ፊቱን እስኪያዞር ብቻ ነው። ትግራይን፣ አማራን፣ ኦሮሞን እየጨፈጨፈ ቢሆን ነገ የሆነ አይነት አስፈላጊነት አለው የወላይታን ህዝብ መጨፍጨፌ ብሎ ቢያስብ የወላይታን ህዝብ ከምድረ ገጽ wipe out ለማድረግ እንደሚንቀሳቀስ ጥያቄ የለውም። ደግሞም በወላይታም እኮ በተቃውሞ ሰልፈኞች ላይ ተኩሷል። በመኪና እየሄዱ የነበሩ የእርሱ ወታደሮች እርጉዝ ሴት በ sniper ገለዋል። በሰዎች ላይ ግድያ ፈጽመዋል፣ እስር ፈጽመዋል ወዘተርፈ። So የጋራ የህልውና አደጋ ነው። የኢትዮጵያ የህልውና አደጋ ደግሞ የኢትዮጵያ ቁጥር አንድ የደህንነት ስጋት አሁን አብይ አህመድ ነው። እሱ የሚጠይቀው ጸረ ብሔር ምንድን ነው? ጸረ አብይ አህመድ ብሔር ተሻጋሪ፣ ርዕዮተ ዓለም ተሻጋሪ እና አካባቢ ተሻጋሪ፣ ሃይማኖት ተሻጋሪ ጥምረት መፈጠሩ ትግሉን በእድሜም ትግሉም እንዳይራዘም እንደሚያደርግ፣ ዋጋውም እንዲቀነስ እንደሚያደርግ ግልጽ ነው። ምክንያቱም አገዛዙ stretch ያደርጋል። በአንድ ህብረተሰብ ላይ ሙሉ አቅሙን እሳት ማፍሰስ የሚችልበት እድል የሚቀነሰው across the board የሆነ እንቅስቃሴ የሚደረግ ከሆነ ነው። ሁለተኛው lesson እሱ ነው። ሶስተኛ ኢኮኖሚ ነው። ቅድም ደጋግሜ ጠቅሼዋለሁ። ኢኮኖሚያዊ ጥያቄዎች ሀያል አስተሳሳሪ የትግል ጭብጦች መሆናቸውን ነው የነገረን። ይሄ ኢኮኖሚያዊ በደሎችና ችግሮችም ደግሞ በኢትዮጵያ ውስጥም ሆነ በሌላ አካባቢ፣ አሁን ስለ ኢትዮጵያ እያወራን ስለሆነ፣ ሁሉንም ማህበረሰብ ብቻ ሳይሆን እያንዳንዱን ቤት፣ እያንዳንዱን መሶብና እያንዳንዱን ኪስ የሚነኩ፣ ዜጎችን በአንድ ጥላ ስር ሊያሰባስቡ የሚችሉ ሀያል ፖለቲካዊና ማህበራዊ ጭብጦች ናቸው። ትራንስፓረንሲ ኢንተርናሽናል ባወጣው Corruption Perception Index የሚባል አለ። Corruption Perception Index በሀገሪቱ ውስጥ ያለውን ሙስና ለመለካት ጥቅም ላይ የሚውል በየዓመቱ የሚወጣ ሪፖርት ነው። So የአብይ አህመዷ ኢትዮጵያ በ2024 በዓለም 99ኛ ናት ማለት አስቡት እንግዲህ ምን ያክል በሙስና የተጨማለቀ አገር እንደሆነ። ሙስና ከሌለባቸው ተጀምሮ 99ኛ ነው አገሩ።
በ2025 ደግሞ ይሄው ተባብሶ ወደ 110ኛ መዝቀጧ ተሰምቷል። በኢትዮጵያ ውስጥ በአሁኑ ወቅት እየተካሄደ ያለው ዘረፋን መጠን መረዳትና ማብላላት ራሱ የሚቻል እንዳልሆነ በበርካታ ባለሙያዎችና ታዛቢዎች ሲጠቀስ የቆየ ነገር ነው። ማለት ጆሮን ጭው ያደርጋል ዘረፋው ይላሉ። ከዚህ በፊት ኢትዮጵያ ውስጥ ዘርፊያን በተመለከተ አውርተናል ላለፉት 30 ዓመታት። ከዛ በፊት ደግሞ ከ2000 ማነው ከ1967 በፊት የነበረው አብዮት አንድ የመነሻ ምክንያት እኮ በወሎ እና በትግራይና በሌሎች አካባቢዎች ድርቅ በነበረበት ወቅት ንጉሱ lavish በሆነ መንገድ ልደታቸውን ያከብሩ ነበር፣ ረሃቡን አልተከላከሉትም የሚለውን። So economy was at the core በኢትዮጵያ አብዮት ውስጥ የኢፍትሐዊነት፣ የመሬት ስሪት፣ የምን የምን ጥያቄዎች ሁሉ ከሀብት ክፍፍልና ከኢኮኖሚ ጋር የሚተሳሰር ነገር ነበረ። በኋላ ቀስ በቀስ ኢኮኖሚው ከፖለቲካ ጭብጥነት እየራቀ እየራቀ ሄደ። አሁን እንደገና እየተመለሰ ያለ ይመስላል። አነሳዋለሁ እሱን። አብይ አንድ ብር አልሰርቅም እያለ የሚቀጥፈው አብይ አህመድ አገሪቱን በቁም እየሰረቃት መሆኑንም እየተመለከት ነው። በነገራችን ላይ አንድ ብር አልሰርቅምን lightly መውሰድ የለብንም። አንድ ብር አልሰርቅም ሲል ስንት ብር ነው የምትሰርቀው መባል አለበት። I think ደስታ ጥላሁን ናት የሰረቁት አንድ ብር የሚሞላው ምን ሲወስዱ ነው? አንድ ብር ስንት ነው የሚል ጥያቄ ጠየቃቸው። ከተሳሳትኩ እታረማለሁ። ግን ደስታ ጥላሁን ትመስለኛለች ያንን ጥያቄ ጠየቃቸው። ግን እስቲ በርዕዮት ልንጋብዛት እንሞክራለን ያለው ሁኔታ በተመለከተ እንድታወራን። አብይ አህመድ አንድ ብር አልሰርቅም ሲል ስንት ብር ነው የምትሰርቀው መባል አለበት። አንድ ምክንያቱም እያለ ያለው እኔ በትንሽ በትንሽ ከሰረኩ በትንሽ በትንሹ አይደለም ሀገሩን ሙሉ ነው የምዘርፈው ለማለትም ሊሆን ይችላል። እና በኢትዮጵያ የተፈጠረለትን ሀብት፣ ከዛ በፊት ተፈጥሮ የጠበቀውንም ሀብት፣ የሀገሪቱን ጥሪት በዘር ፈጅ ጦርነቶቹ ከዚያም ደግሞ በከንቱ በሆኑ ፕሮጀክቶቹና የቤተ መንግስት ግንባታዎቹ በማባከኑ ምክንያት የዜጎች ሕይወት በየሰዓቱ ይበልጥ ሲኦል መሆኑ ቀጥሏል። ይህም የመላ አገሪቱ እውነታ ነው። አገዛዙ ግን ያከፋፈለው ድህነትን ብቻ ሳይሆን ጅምላ ፍጅትንም ጭምር ነውና የኢትዮጵያውያን ትግል በእርግጥም የህልውና እንዲሆን አድርጎታል። ሆነም ቀረ ግን ኢኮኖሚ ከጫፍ እስከ ጫፍ ያለውን ህብረተሰብ የሚመለከት አንድ አስተሳሳሪ issue ነው። ኢኮኖሚው በጣም ሊነገር ሊወራ የሚገባው ነገር ነው። የኑሮ ውድነት፣ የዋጋ ግሽበት፣ የቆሙ ፕሮጀክቶች፣ አብይ አህመድ ስንት ፕሮጀክት ነው ያስቆመው? የህዳሴ ግድብ ተስተካካይ የሆኑ፣ በመጠን እንኳ ባይሆን በርዕይና በእሴት ተስተካካይ የሆኑ ስንት ፕሮጀክቶች አስቆሟል አብይ አህመድ። አብይ አህመድ እኮ ጸረ ቋሚ ፕሮጀክቶች፣ ጸረ ሀገሪቱን በዘላቂነት ወደ እድገት ጎዳና የሚያስገቡ ትልልቅ የ infrastructure ዝርጋታዎች እኮ ነው። So በዚህ ምክንያት ኢኮኖሚው asset እየኖረው፣ infrastructure ኡ እየሰፋ፣ ህዝብ እየተገናኘ፣ የሰውና የ financial capital እንቅስቃሴ እየሰፋ ህብረተሰብ ወደ አንድ political economic ህብረተሰብነት የሚቀየርበትን ሂደት ጉዳይና ስራዬ ብሎ ያደናቀፈ፣ በአንጻሩ በራሱ የቤተ መንግስት ግንባታና በብልጭልጭ ፕሮጀክቶቹ ላይ በትሪሊየን ብሮች እያጠፋ ያለ ግለሰብ መሆኑ በተጨባጭ እየታየ ስላለ ማለት ነው። ኢኮኖሚን ደጋግሞ palatable በሆነ መልኩ፣ ለህብረተሰብ ለመገንዘብ ቀላል በሆነ መልኩ እየቀረበ ሰው ኢኮኖሚውም የፖለቲካው ቀጥተኛ ውጤት መሆኑን፣ ህዝቡ እያለፈ ያለበት የኑሮ ውድነት የሚፈጥርበትን ቁጣ ወደ እድሉ ወይም ወደ ፈጣሪው ሳይሆን ወደ መንግስት ሊያዞረው እንደሚገባ seriously discuss ሊደረግ የሚገባው ነገር ነው። በኔፓል ያየነው አንድ ኢኮኖሚ ምን ያህል ሀያል አስተሳሳሪ ጭብጥ እንደሆነ ነው። ነገር ግን የኔፓል ወጣቶች የሰሩት መልካም እንዳለ ሁሉ የፈጸሟቸው ስህተቶችም አሉ። አንዱ ስህተት ለምሳሌ የጠቅላይ ሚኒስትር ኬፒ ሻርማ ኦሊ ካቢኔ በድንገት ሲፈርስ ለውጡ መምጣቱ አይቀሬ መሆኑ ታሳቢ ተደርጎ ዝግጅት ባለመኖሩ ቀጣዩ መንግስት ስለሚመሰረትበት ሁኔታ ብዥታ ሰፍኗል። ወጣቶቹ የቀድሞዋ የኔፓል Supreme Court Chief Justice ሱሺላ ካርኪ ትምራው ብለዋል ብያለሁ፣ ቅድም አስታውቀዋል። ያንን military ው በእርግጥ በዛ ላይ የሰጠው አስተያየት የለም፣ ግን የወጣቶቹ ፍላጎት ያ ነው። አሁን ላይ የተሻለ አደረጃጀት ያለው ወታደሩ በመሆኑ አይኖች ሁሉ ሰራዊቱ ላይ ናቸው። ይሄ ለሽግግር አስቀድሞ ያለመዘጋጀት ውጤት ነው። ለድህረ አብይ በቁርጥ እንዘጋጅ ወይ የሚል ጥያቄ ያነሳንበት ምክንያት ይሄ ነው። በመሆኑም ከኔፓል ወጣቶች ከወኔያቸው፣ ከመብታቸው፣ ለመብታቸውና ለሰብአዊ ክብራቸው ካሳዩት ቀናኢነት የመማራችንን ያክል አስቀድመው ለሽግግር ካለመዘጋጀታቸውና ከፈጠሩት ክፍተት ወይም power vacuum ደግሞ ትህርምትን እንወስዳለን። ምክንያቱም አሁንም ወታደሩ ሊቆምር የሚችልበት እድል እንዲኖር ስላደረገ ማለት ነው። ተስፋው ወታደሩ ያንን መንገድ አይከተልም፣ የኔፓልን ዴሞክራቲክ ሪፐብሊክነት የሚጥስ ነገር አያደርግም፣ በአጭር ጊዜ ውስጥ ህዝብ የመረጠው መንግስት እንዲመሰረት ሁኔታዎችን ያመቻቻል የሚል ነው። ግን ወታደሩ የሚያንማርን አይነት አጉራ ዘለል ወታደራዊ ተቋም ከሆነ ትልቅ ችግር ይገጥመዋል የህዝቡ እንቅስቃሴ። ወታደሩን ደግሞ እንደገና ስልጣን ለመንጠቅ ሌላ ህዝባዊ ንቅናቄ ሊያስፈልግ ነው ማለት ነው። So ይሄ ሁሉ የሚነግረን ለውጥ ከመጣ በኋላ እንኳን ደህና ተደራጅቻለሁ ያለ አንድ የሆነ አካል የህብረተሰቡን aspiration እና የሽግግሩን ሂደት ሊያደናቅፍ የሚችልበት እድል ስለሚኖር ከአሁኑ ሽግግርን በተመለከተ፣ የሽግግር ፍኖተ ካርታን በተመለከተ ዝግጅት ሊደረግ እንደሚገባ ይነግረናል። So የኔፓል ወጣቶች ካደረጉት ብቻ ሳይሆን ካላደረጉትም መማር ስለሚገባ ማለት ነው። አሁን ኢትዮጵያ ላይ ያለውን ሁኔታ ግን ስንመለከት ከዚሁ አኳያ አሁን ኢትዮጵያ ላይ ህዝቡ በምልአተ ህዝብ ደረጃ አገዛዙን ተጠይፎታል ማለት ይቻላል። ነዋሪው በአጠቃላይ በኢትዮጵያ ውስጥ በገጠርም ሆነ በከተማ ያለው ነዋሪ በጦርነትና በኑሮ ክፉኛ ተገርፏል። የሐኪሞች ጥያቄ አገዛዙን አርበትብቷል። የመምህራን ነገር አገዛዙን አስደንብሯል። ሰራተኛው መኖር መከራ ሆኖበታል። መኖር ከባድ ተጋድሎ የሚጠይቅ ጦርነት ሆኖበታል። አርሶ አደሩም አርሶ አደፋርሶ ምርት ማፍራት የሚችልበት ሁኔታ የለም። ዘርቶ መቃም ወልዶ መሳም የሚችልበት ሁኔታ አልተፈጠረም። ማዳበሪያ አላገኘም። የእርሻ አስፈላጊ ምርጥ ዘር እያገኘ አይደለም። እርሻ አርሶ በሰላም ምርቱን የሚሰበስብበት ሰላማዊ ሁኔታ የለም። አርሶ አደሩ ባለበት በተለያዩ ታጣቂዎች በዋነኝነት በመንግስት ይዘረፋል። ወደ እርሻውን ጥሎ ጦርነት ውስጥ እንዲገባ ይደረጋል። የሚያርስበት አካባቢ የጦር አውድማ በመሆኑ የእርሻ ሂደት ይደናቀፋል። በከባድ መሳሪያና በድሮን ማሳው ይቃጠልበታል ወዘተ። ስለዚህ አርሶ አደሩም ጫፍ ላይ ነው። ለአርሶ አደሩም የተመቸ ጊዜ አይደለም የብልጽግና ጊዜ ማለት። ነጋዴውም በግብርና በመዋጮ ተማሯል። ሀብት መፍጠርና ማዘዋወር የማይቻልበት ሁኔታ ተፈጥሯል። በርካታ ፕሮጀክቶች በመቋረጣቸው የሰርቶ ማትረፍ የሚባለው ነገር እጅግ ከባድ ሆኗል። ለጥቂቶች በሽልማትነት ከተሰጣቸው ሴክተር ውጪ ይሄ አብዛኛው ነጋዴ ሰርቶ አፍርቶ መኖር የሚችልበት ሁኔታ እጅግ አስቸጋሪ ሆኗል። በተጨማሪ ሀብት ማዘዋወርም ከባድ መከራ ወድቆበታል። አገዛዙ ለጦርነቶቹና ለ vanity ፕሮጀክቶቹ ሲል ህብረተሰቡን ልክ እንደታጠበ ልብስ እንደዚህ ደጋግሞ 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 እየጨመቀ ነው ያለው። Squeeze እያደረገው ነው ህብረተሰቡን። ደምና ላብ እየመጠጠ ነው። በጦርነት የሚያፈሰው ደምና እንባ ሳይበቃ በፖሊሲዎቹና በአዋጆቹ በመብት ነጠቃ ውስጥ ከሰብአዊ ክብር ዝቅ ማድረጉ ሳያንስ በተጨማሪ ደግሞ በግብርና በተለያዩ አዋጆች የህብረተሰቡን ንብረት እና የገንዘብ አቅም በማለብ ትጋት ላይ ነው ያለው አሁን። ስለዚህ በአሁኑ ወቅት የተመቸው የህብረተሰብ ክፍል አለ ማለት አይቻልም። ነዋሪው ተማሯል። ሐኪሞች ጥያቄያቸውን አንስተዋል። መምህራን አቆብቁበዋል። ሰራተኛው ደግሞ የሰራተኞች ማህበር ያወጣውን ዘገባ ብትመለከቱ ከፓርላማ ጋር በነበረው ውይይት መታችሁ ማየት ትችላላችሁ። እንዴት ሰራተኛው ከስራ እንደወጣ ወይ ወደ ልመና ወይም የተረፈ ምርት left over ምንድነው የምግብ ትራፊ በሚታደልበት ቦታዎች ሄዶ ምግብ ለመቀበል እንደሚሞክር፣ ያውም እሱ ራሱ በመንግስት በአገዛዙ ተከልክሏል። ይሄ መንግስት አይደለም በአገዛዙ ተከልክሏል። ሆቴሎች የተረፈ ምግባቸውን ምግብ ለሚያስፈልጋቸው መስጠት እንዳይችሉ ተከልክለዋል በመመሪያ። ነጋዴውንም እንግዲህ ነግዶ ማትረፍ የማይቻልበት ሁኔታ ተፈጥሯል። ስለዚህ በአሁኑ ወቅት አብዛኛዎቹ ሁኔታዎች ተሟልተዋል። እገሌ ከዚህ ስርዓት ተጠቃሚ ነው፣ እገሌ የሚባል የህብረተሰብ ክፍል እንደ ህብረተሰብ ክፍል በአብይ አህመድ ዙሪያ ያሉ የአብይ አህመድ አስቻዮች፣ የአብይ አህመድ አገሪቱን ተቀራማቾች ካልሆኑ በስተቀር ሌላው ህብረተሰብ በጠቅላላ በአንድም በሌላ መንገድ የመከራው ቀማሽ፣ የመከራው ተሸካሚ ነው። ስለዚህ ቀደም ሲል የጠቃቀስናቸውን ሁሉ ታሳቢ አድርገን አሁን በአገዛዙ ዙሪያ የህብረተሰብ ክፍሎች አመለካከት ከግምት አስገብተን በእርግጥም ካሁኑ ለድህረ አብይ ጊዜ መሰናዳት የሚገባን ወቅት ነው ብዬ ነው የማስበው። ያ መሰናዳት ውይይቱን አብይ አህመድ ሊያበቃ እንደሚገባ፣ እያደረገው ያለው ነገር በምንም አይነት ኢትዮጵያውያን deserve የሚያደርጉት፣ ሰው በመሆናቸው ምክንያት deserve የሚያደርጉት እንዳይደለ፣ አገዛዙ ከታች እስከ ላይ በወንጀል የተጨማለቀና የተነከረ እንደሆነ፣ በየዕለቱ ያለ ደምና ያለ እምባ መኖር የማይችል፣ እምባና ደም ማፍሰስ ሱስ የሆነበት አገዛዝ እንዳለ ህብረተሰቡ የበለጠ እንዲስማማ እና ወደ ተግባር እንዲንቀሳቀስ የሚያስችል ፖለቲካዊ እንቅስቃሴ፣ ሰላማዊ የፖለቲካ ተቃውሞ እንዲያደርግ የሚያስችለውን እንቅስቃሴ ወደ ማድረግ እንዲያተኩር ማድረግ ያስፈልጋል። ከአሁኑም ግን ለድህረ አብይ era መዘጋጀት ግዴታ ነው የሚል አስተያየት አለኝ። ይሄ ዓመት አገዛዝ የሚወገድበት፣ ፍጅት የሚገታበት፣ እንባና ደም መፍሰሱ የሚቆምበት፣ ሰላም የሚሰፍንበትና ሽግግር እውን የሚሆንበት ይሁን ማለት እወዳለሁ። ይሄ ዓመት አገዛዝ የሚወገድበት፣ ፍጅት የሚገታበት፣ እንባና ደም መፍሰሱ የሚቆምበት፣ ሰላም የሚሰፍንበትና ሽግግር እውን የሚሆንበት ይሁን። ቸር ያሰማን። ደህና ሁኑ።
ርዕዮት ሚዲያ ፍትህ ለተነፈጋቸው የሚቆም፣ ለተገፉ ድምፅ የሚሆን። ርዕዮት ሚዲያ ስለተበደሉ ሁሉ መብት፣ ስለ ንጹሐን ደህንነት ለዓለም የሚያስተጋባ መድረክ። ሰብአዊ ክብር የዘውትር ትኩረታችን፣ ዕውቀት፣ እውነትና ፍትህ የሁል ጊዜ ጉዳያችን ነው። ርዕዮት የኢትዮጵያን ሁለንተና የሚቃኝ ልዩ ልዩ ዝግጅቶችን በበርካታ መንገዶች በመላ ዓለም ላሉ ተከታታዮቹ የሚያሰራጭ ሚዲያ ነው። የተመረጡ ውይይቶች፣ ቃለ ምልልሶች፣ ትንታኔዎችና ጽሑፎች የሚስተናገዱበት የልቀት፣ የእውቀትና የሐሳብ ማዕከል። የዩትዩብ ቻናላችንን subscribe፣ የፌስቡክ ገጻችንን like፣ ዝግጅቶቻችንን share ያድርጉ። Super chat ና super sticker በመግዛት ድረገጻችንን www.ርዕዮት.media ን በመጎብኘትና donate የሚለውን በመጫን በአንድ ጊዜ ወይም በቋሚ ወርሃዊ አስተዋጽኦ ርዕዮት ሚዲያን ይደግፉ። www.ርዕዮት.media። በተጨማሪም በ Zelle ወይም በ Cash App ለሚቀላችሁ በስልክ ቁጥራችን 202 415 8418 ርዕዮትን ይርዱ። 202 415 8418 የ Zelle ና የ Cash App አድራሻችንም ነው። የእርስዎ የሆነውን ርዕዮት ይበልጥ እንዲመነደግ የበኩሉን ያድርጉ። ለሕሊና፣ ለታሪክ፣ ለሕግ ተጠያቂነት እንሰራለን። ርዕዮት ሚዲያ የንጹሐንና የግፉዓን ድምፅ።